የሰላም ሚኒስቴር ማህበረሰብ ተኮር ምክክርን በጋራ ለመስራት የሚያስችል የመግባቢያ ስምምነት ተፈራረመ። ሚኒስቴሩ ባለፉት ጊዜያት ሲያካሄድ የቆየውን የማህበረሰብ ተኮር ምክክርን በጋራ ለማስቀጠል ከክልሎችና ከተማ አስተዳደሮች የሰላምና ጸጥታ ቢሮ ኃላፊዎች ጋር የውይይትና የፊርማ ስነ ስርዓት በቢሾፍቱ ከተማ አካሂዷል። ዘላቂና አስተማማኝ ሰላም ማስፈን፣ ብሔራዊ መግባባትና ሀገራዊ አንድነትን ማጎልበት ዓላማው ባደረገው በዚህ መድረክ እስካሁን በተናጠል 7.7 ሚሊዮን ሰዎች ተሳትፈዋል። ይህ የማህበረሰብ ምክክር መድረክ ቀጣይነት እንዲኖረው የሰላም ሚኒስቴር ኃላፊነቱን ለክልሎችና ከተማ አስተዳደሮች በመስጠት በበጀት እንደሚደገፍ የሚኒስቴሩ የሰላም ግንባታና ብሔራዊ መግባባት ዘርፍ ሚኒስትር ዴኤታ ወይዘሮ ወርቅነሽ ብሩ ተናግረዋል። በጉዳዩ ዙሪያ ተጨማሪ መረጃ የሚያቀርብልን ባልደረባችን ዘመን በየነ ከቢሾፍቱ በቀጥታ መስመራችን ላይ ተገኝቷል። ዘመን፣ እንደምን ውለሃል? እስቲ የስምምነቱ ይዘት ምን መልክ አለው? የማህበረሰብ ምክክሩንስ በምን መልኩ ለማስቀጠል ነው የታሰበው?
አመሰግናለሁ ሰለሞን። እንዴት ዋልክ? እንዴት አረፈዳችሁ ተመልካቾቻችን? እንግዲህ ዛሬ የሰላም ሚኒስቴር ከክልልና ከተማ አስተዳደሮች የጸጥታና የሰላም ቢሮ ኃላፊዎች ጋር ያደረጉት የምክክር መድረክ በባለፈው ዓመት የተጀመረውን የማህበረሰብ የምክክር መድረክ የመጀመሪያ ዙር ከተጠናቀቀ በኋላ እንግዲህ በዛውን ወቅት በነበሩት የምክክር መድረኮች የታዩ ክፍተቶችን በማረም እንደዚሁም ጠንካራ ጎኖችን ደግሞ በማስቀጠል ለሁለተኛው ዙር የምክክር መድረክ ይረዳ ዘንድ የታሰበ ውይይትና የፊርማ ስነ ስርዓት ነው የተካሄደው። እንግዲህ ባለፈው ዓመት በተካሄዱት የምክክር መድረኮች የተለያዩ ክፍተቶች እንደነበሩ ተነስቷል። እነዛን ክፍተቶች ደግሞ በዚህ በሁለተኛው ዙር ለማረም ነው ከከተማ አስተዳደሮችና ከክልሎች የጸጥታና የሰላም ቢሮ ኃላፊዎች ጋር ውይይትና ስምምነት የተደረገው። እንግዲህ ባለፉት ውይይቶች ማህበረሰቡ ራሱ ተሳታፊ፣ ራሱ አወያይ እና ራሱ አጀንዳ አቅራቢ ሆኖ ሲወያይ ነው የከረመው። በዛም ብዙ ክፍተቶችን ተለይተዋል። ማህበረሰቡ ላይ ያሉ ክፍተቶችን በመለየት አመራሩ እነዛን ክፍተቶች ለመሸፈንና ለመስራት ክፍተቶቹን ለመሙላት ሲሰራ እንደነበር ነው የተናገሩት። እንደዚሁም በነበሩት ክፍተቶች በተለይ የሚስተዋሉት ክፍተቶች ማህበረሰባዊ ችግሮች፣ እንደዚሁም ኢኮኖሚያዊ ችግሮችን፣ እንደዚሁም ደግሞ የአስተዳደራዊ ችግሮችን በስፋት በሁሉም አካባቢዎች በተመሳሳይ መልኩ ሲነሱ ነበሩ። እነዚህን ችግሮች አመራሩ ወስዶ እየሰራባቸው እንደሚገኝ ጠቅሰዋል። ከምንም በላይ ደግሞ ማህበረሰቡ የሚፈልገው ጆሮን ነው፣ የሚሰማውን ጆሮ ስለሚፈልግ ይህ መድረክ ደግሞ ይህንን አመቻችቷል ብለዋል። እንግዲህ አንዳንድ አካባቢ ላይ ያነጋገርናቸው የጸጥታና የሰላም ቢሮ ኃላፊዎች መጀመሪያ አካባቢ ይህንን ውይይት ስንጀምር ማህበረሰቡ አምኖ የመቀበል ችግር እንደነበረና ኋላ ላይ ውይይቱን በሂደት እያዩት ሲመጡ ግን በስፋት ተቀብለውት ራሳቸውም የመፍትሄ አካል ጭምር ሆነው ሲሰሩ እንደነበር ገልጸዋል። ታዲያ ይህን የታዩትን ክፍተቶችን በመሙላት እንደዚሁም ጠንካራ ጎኖችን በማስቀጠል ደግሞ በቀጣይ በሁለተኛው ዙር በሚካሄደው የምክክር መድረክ ሰፊ ግብዓት እንዳገኙ ነው የገለጹት። በቀጣይ በሚካሄደው የምክክር መድረክ ከቀበሌ ጀምሮ እስከ ክልሎች ድረስ እነዚህ የምክክር መድረኮች ይካሄዳሉ። ከቀበሌ ጀምሮ በሚደረገው የምክክር መድረክም ንቁ ተሳትፎ የሚያደርጉ፣ በስፋት ውይይቶችን የሚያደርጉ ቀበሌዎች የማበረታታ ሽልማት እንደሚሰጣቸው፣ አለፍ ብሎ ደግሞ ክልል ድረስ የማበረታታ ሽልማቱ እንደሚቀጥልና በመጨረሻም በፌዴራል ደረጃ ሀገር አቀፍ የምክክር መድረክ እንደሚዘጋጅ ነው የተገለጸው። ታዲያ ይህን ሁሉ ይረዳ ዘንድ የሰላም ሚኒስቴር እነዚህን ኃላፊነቶች ወደ ክልል የጸጥታና ሰላም ቢሮ እንዲወርዱ አድርጓል። ሚኒስቴሩ በበጀት ድጋፍ በማድረግ የጸጥታና የሰላም ቢሮዎቹ ደግሞ እነዚህን በማቀናጀት ከማህበረሰቡ ጋር የሚደረጉ የምክክር መድረኮችን እንዲመሩና ኃላፊነት ወስደው እንዲሰሩ አሁን የስምምነት ፊርማቸውን አድርገዋል ማለት ነው። ስለዚህ በሚቀጥሉት ጊዜያቶች ሁለተኛው ዙር የሰላምና የማህበረሰብ የምክክር መድረክ እንደሚቀጥል ይጠበቃል ማለት ነው። በእኔ በኩል ያለው መረጃ ይህን ይመስላል። ሰለሞን፣ ወደ አንተ ልመልስ።
መልካም፣ ዘመን በየነ ከቢሾፍቱ በቀጥታ መስመራችን ላይ ተገኝተህ ላቀረብክልን ዘገባ በጣም እናመሰግናለን።